አብርሽ አስደንጋጭ መልስ መለሰ። ካንተ ማይጠበቅ አንደኛ ብዙ መስዋዕት ከፍላልሃለች። ሩታም ቢሆን ፍቅርም ቢሆን ብዙ መስዋዕት የከፈሉልህ ናቸው። አንተ ግን ይሄንን መልስ ስትመልስ ማገናዘብና ማስተዋል ነበረብህ። ሞራል የሚባል ነገር አለ፣ ሴትነት አለ፣ ብዙ ነገር አለ። ሁለቱም ብዙ መስዋዕት ከፍለውልሃል። በነገራችን ላይ ፍቅርም ቢሆን 5 ዓመት ከአንተ ጋር ሰርታለች፣ ግን ይሄ አይገባትም። ሩታም ቢሆን እንደ ሴትነት እንግዲህ አፈቀርኩ ብላ ከመጣችበት part ጀምሮ ብዙ ነገር ስታደርግለት ብዙ ነገር ስትሰራለት ነበር እና በጣም ያሳዝናል። ሰላም ሰላም ይቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። እንግዲህ አበጋዝ በቃ ምንም አላርፍ ብሏል። ሁለተኛው አልታዛር ተብሏል ማለት ነው። ያ ብቻ አይደለም እንግዲህ አንዳንድ ነገሮች የሚናገራቸው ነገሮች ሞራል የሚባል ነገር አለ። ሌላው አስደንጋጭ ነገር የተናገረው ነገር ለሁላችንም ግራ የሚያጋባ ነው። ሰርግ የሚባል ነገር አታንሺ ብሏል ሩታን። እንደገና ደግሞ ምን እንዳለ ታውቃላችሁ? በጣም የሚያሳዝነውና የሚገርመው part ላይ ደግሞ ፍቅር ጋር ሲጣሉና ሲገጫጩ እርስ በርሳቸው እንትን ሲሉ የትዳር ወረቀት አምጪ፣ ትዳር አለኝ ካልሽ የትዳርሽን ወረቀት አምጪ፣ መቼ አገባሽው ነው ስትላት ፍቅር እሱ ቢያንስ ሚስቴ ናት እንደዚህ እንኳን እንድትያት አልፈልግም፣ ቢያንስ አግብቻታለሁ እንኳን ማለት አልቻለም። ሩቲም ሆነ ወረቀቱን አላመጣችም። እና የሚሰሩት አንዳንድ ጊዜ part ኡ በጣም የሚገርም እና የሚያስገርም ሆኖ እያለ እንግዲህ አብረሽ ደግሞ እዛ part ላይ ሆኖ ምንም አይነት ቃል ሳያወጣ ምንም አይነት ነገር ሳይል መጨረሻ ላይ የተናገረው ደግሞ አስደንጋጭ ነገር በጣም የሚያሳዝን ነው። እና በነገራችን ላይ የፍቅርና የሩቲ እንግዲህ ድራማውም አላችሁት እውነታም አላችሁት ምንም አላችሁት ምንም already እነሱ ልክ ልካቸውን እየተነጋገሩ ነው። ልክ ልካቸውን እስበሳቸው ማለት ነው። ፍቅር ምንም ኒካ ምንም የትዳር ጋብቻ ወረቀት የለሽም፣ ዝም ብለሽ አትቅበጪ ብላ እያለች ስትነግራት ነበር። ሩታም ደግሞ አንቺ አስመሳይ ነሽ፣ አንቺ የጣልሽውን ሲያነሱብሽ የማትወጂ አስመሳይ ነሽ እያለች ስትሰድባት ነበር። በነገራችን ላይ ይህንን ስድብ ደጋፊዎቹም ይሳደቡታል። ሩታ ብቻ አይደለችም፣ የሩታም ወዳጆች የሚናገሩት ነገር ነው። ለካ ከአንቺ ተምረው ነው። እኔ እኮ እንቁላል እንዴት ተወደደ ይላለሁ። ለካ ጓደኛሽ እየተቀባች ነው። እና ሩታን አብረሽ ጫፏን እንዳትነኪያት፣ ፍቅርን ጫፏን የነካሻት እንደሆነ የወይሊክ ብሏታል። ሌላው ያሳቀኝ part ደግሞ እንግዲህ ምግብ ሳትበይ እንድትሄጂ አልፈልግም እና ምግብ በልተሽ ነው የምትሄጂው እያለ ሳህን የሚፈልገው part ደግሞ ያስቃል ማለት ነው። እና ሩታና አብርሽ ትልቁ ጥፋታችሁ አለመነጋገር ነው። ራስ በራሳችሁ አለመደማመጥ ይመስለኛል። ሌላው ወደ ሩታ ሲሄድ ደግሞ ባልን አለማክበር እንዲሁም የወንድ ንቄት ያለባት ይመስላል ማለት ነው። በቃ በጣም ነው የምትበሳጨው፣ በጣም ነው የምትናገረው። የምትናገረው ሁላ ለራሷ አታውቀውም ማለት ለዛም ነው ሄዳ እቃህን ውሰድ የምትለው ነገር ደግሞ ይደብራል። ከእቃ ይልቅ እሱ እንደሚጠቅምሽና ለአንቺ ብዙ ነገር መስዋዕት እንደተከፋፈላችሁ ባልና ሚስት ነን ብላችሁ እየኖራችሁ እንደሆነ በራሳችሁ ዓለም መቼም ይታወቃል። ስለዚህ ወንድ ልጅ ደግሞ መከበርን ይፈልጋል፣ ልታከብሪው ይገባል። አስተዋይ መሆን አለብሽ እላለሁ ሩቲ ማለት ነው። ሌላው አብርሽ እንግዲህ ሩታን እኔ አልፈልጋትም፣ ከዚህ በኋላ አልፈልግም፣ እኔ አልፈልጋትም በጭራሽ፣ ሙጭጭ ካለች ማትለቅ ምጫ ይመስል እንደው ለምንድን ነው? እና እንግዲህ አብርሽ ከፍቅር ጋር አብረው ሄደዋል ወደ ፍቅር ቤት። ምን እንደሚፈጠር ባላቅም፣ ሩታ ግን ተረጋግተሽ ምንድነው እየተፈጠረ ያለው፣ ለምንድነው እንደዚህ ልታደርግ የቻልከው ምንድነው ብለሽ መጠየቅ ስትጠይቂ ረጋ ብለሽ ማዳመጥ ስትጀምሪ ወደ ራስሽ አለም ትመለሻለሽ። ራስሽን መሆን ትችያለሽ። ሰው ማዳመጥ ቢያንስ እንኳ መርዳት አትችይ፣ ማዳመጥ ከቻልኩኝ በቂ ነው ብዬ አምናለሁኝ። እና አብርሽዬ ከዚህ በኋላ ከልጅነት ፍቅሬ ጋ ነው እምሆነው። የልጅነት ፍቅሬ ማረጌ ናት። የልጅነት ፍቅሬ ደስታ የምንጭ ናት። ማግኘት፣ ማጣት፣ መደሰት፣ መሳቅ ሁሉ ነገር ያስተማረችኝ እሷ ስለሆነች ለእሷን መጨከን አልቻልኩም፣ የልጅነት ፍቅሬ ስለሆነች ብሏል ማለት ነው። ፍቅርዬ ደግሞ መለያየት አስጠልቷት እያለቀሰች ነበረ። በጣም እያለቀሰች፣ በጣም እያለቀሰች በቃ እንዴት ልለየው እያለች ነበር። እንግዲህ በመኪናው ነው። እና ፍቅርዬ የኔ ቆንጆ በርቺ፣ ሄዱበት፣ ስሩ፣ ስሩ፣ ተለወጡ። ስራ ጥሩ ነው። ለራሳችሁ ጊዜ ስጡ። ከዚያ በኋላ ስራችሁን ስሩ። መስራት ምንም አይነት ነገር ሊያመጣባችሁ አይችልም። ወደፊት እስከተራመዳችሁ ድረስ ዛሬ ላይ ያንቋሸሿችሁ ነገ ይቅርታ የሚጠይቁበት ቀን ቅርብ ነው ማለት ነው። ዋናው ነገር እናንተ ሁናችሁ ተገኙ። እናንተ ጠንካራ ሁኑ፣ ወደፊት እንጂ ወደኋላ አትበሉ። በርቱ ላለሁኝ መልካም የስራ ጊዜ። Like፣ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉኝ please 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 ብያለሁ። Subscribe አትርሱ ውዶችዬ። እንዲሁም የግሬክስ family እንዲሁም የፈንደሻ የጨረቃ።